ወየ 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 ሳብዬ ምግብ ደረሰ እንዴ? አጉርሽኝ በእናትሽ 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 ሳይጠሩኝ።
ድገም።
የመጨረሻ ነው የሚጣፍጠው። ድገሚ።
ወይኔ እሸቱ፣ እንደው ምንድን ነው የሚሻልህ ግን አንተ? ዴ ስራ ላይ መሆኑን አንዳንዴ ትረሳዋለህ እንዴ?
አዎ አይደለ?
ዴ
ይቅርታ በእናትሽ። አሁን ቀጥሎ የምሰራው ማስተዋወቂያው የትኛው ነው?
ቀጥሎ ትፍ ቢለው ነው የምታስተዋውቁት።
ትፍ?
አዎ።
እሺ በቃ አንድ እሺ መጣሁ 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 ሳብዬ መጣሁ።
አረ በቃ ኪድ።
ምንድን ነው በእናትህ? አሞኝ ነው በእናትህ። በእናትህ sorry። ምንድን ነው በእናትህ? Sorry። አንተ እባክህ ወደዛ፣ በእናትህ ወደዛ። ትሽ እዚህ ጋርም ነክቶኛል። በጣም ይቅርታ። እባክህ ይቅርታ ይላል። ወደዛ ትሽ።
ድንገት ቢተፋብኝ ቢታመም ነው ብዬ
ከሐኪም ቤት ኩኝ ልታከመው ብዬ።
ሐኪም ቤት ሄጃለሁ ልታከመው ብዬ። ደርባባ እንዴት ነሽ? አሁን የት ይገኛል እንዳንተ ወዳጅ? አሞት እኮ አይደለም ሊሰርቅ ነው እንጂ። አሞት እኮ አይደለም ሊሰርቅ ነው እንጂ።
የመስቀል ዕለት ነው። ማታ ላይ ደመራ ለማክበር በለጋር በኩል ጋር ዳገቷን እንደዚህ እየወጣን ደረጃውን፣ ከዛ አንድ ዝንጥ ያለ ነጭ በነጭ ለብሷ በቄንጠኛ ነው እየተራመደ ከፊት ይሄዳል። ከዛ ደስ የሚል ነገር ወጣ ማለት ነው። ሙሉውን ልብሱን እንደዚህ ያን ነጭ በነጭ ክካም ያለውና።
ጀለሴ ምን ፈልገሽ ነው?
ኧረ በስመ አብ እንዴት አባቱ እንደደከመኝ። ጓደኞች አሪፍ አሪፍ ስልኮች አሉ ብለው ልከው ነበር። እስካሁን ብዙ ትርፉ ድካም ብቻ ነው።
አሪፍ touch screen አለ።
የት አለ?
ምርጥ ዕቃ አለ። ትደፍሪያለሽ?
አሳየኛ።
ተከተለኝ። ጀለሴ እዛ ጋር ጠብቂኝ፣ መጣሁ። አሪፍ እቃ ነው፣ original እቃ ነው።
ኔትወርኩ ምናምን እንዴት ነው? አሪፍ ነው።
አረ ችግር የለውም።
ዋጋ ስንት ነው?
2,000 ነው።
አረ ነፍሴ በጣም ውድ ነው።
ስሚ ጀለሴ፣ ያላራ ሰዓት ስለሆነብኝ ነው እንጂ እኮ ባሳድረውና ባቆየው 2000 ብር ሸጠዋለሁ።
እኔ ብዙ መከራከር አልወድም። የያዝኩት 700 ብር ብቻ ነው። 700 ልግጭሽ?
ጀለሴ በ700 ብር እቃ እገዛለሁ ብለሽ እኔ እኮ ገዢ መስለሽ ነው እንጂ ማለት ነው አለፋም ነበር። ከዛ ድረስ እዚህ አልመጣም ነበር። ገዢ መስለሽ ነው እኮ።
ያው የተማሪ ገንዘብ ታውቂ የለ እንዴ? በቃ የታክሲ የቀረችኝ 50 ብር ብቻ ነበረች። እሷን ልግጭሽና እኔ ያው በእግሬም ቢሆን እሄዳለሁ።
በቃ ዝም ብለሽ በቃ ሻጊ አድርጊ። በቃ በርካሽ ነው የሸጥኩት። ዝም ብለሽ ሻጊ አድርጊና በቃ ብሩን
።
ሌቦቹ ሁለት ተመሳሳይ አንድ አይነት ሞባይሎች ያዘጋጃሉ። አንደኛው ሚስማር ነው፣ ያው ወስደን ቤት እንሰራበታለን። አንደኛው ደግሞ የሚሸጥ ሞባይል ነው። የመጀመሪያው ሞባይል ካሳየውና ጤነኛ መሆኑን ካስመረመረው በኋላ እዚህ ኪስ ውስጥ ከቶ ከሚስማሩ ጋር ይቀይረዋል ማለት ነው። ከዛ መጨረሻ ላይ ሲሰጠው ሚስማሩን ነው የሚሰጠው። ስለዚህ ሞባይል ስንገዛ በተቻለን አቅም የፈተሽነውን ሞባይል ራሱ መሆኑን አረጋግጠን ይዘን ለመሄድ ጥረት እናድርግ ለማለት ነው። እሺ፣ በማስከተል በቀጥታ የምወስዳችሁ እቺ የወርቅ ሰዓት ግንትር ወደሚሏት ሌብነት ነው። እሷን አይተን እንመለሳለን። በቃ እሷን እንዳየን እዛ ውስጥ ያለው ሚስጥር እነግራችኋለሁ ተመልካቾች።
የወርቅ ሰዓት ትገዣለሽ?
የወርቅ ሰዓት?
እናቴ ናት ከዱባይ ላከችልኝ።
የወርቅ ሰዓት መንገድ ላይ መሸጥ ጀመራችሁ?
እንዴ? እናቴ ናት ከዱባይ ላከችልኝ። ያው የቤት ኪራይ የ3 ወር የ4 ወር ስለተጠራቀመብኝ ልሽጠው ብዬ ነው እንጂ መሸጥ አልፈልግም። ምርጥ ሰዓት ነው።
ታዲያ የወርቅ ሰዓት መንገድ ላይ ከምትሸጪ ለምን ለወርቅ ቤት አትሸጪ?
እነሱማ በርካሽ ይገዙንና ያው አስወድዶ ይሸጡታል። ምርጥ ሰዓት ነው አልኩ። እውነቴን እኮ ነው። አሪፍ ሰዓት ነው የተመልከተው። ምርጥ ሰዓት ነው።
የሚሸጠው?
አይ አይደለም።
እኮ ሊያው ነው ያልኩህ።
አይሸጥም አልኩሽ። አንድ ከእሱ ጋር እየተነጋገርኩ ነው።
እየተነጋገርክ ከሆነ ገዢ ነው የምፈልገው። ሊያው እቃውን ነው ያልኩህ።
አይሸጥም አልኩሽ እኮ።
ዋጋ ጥራ።
አይሸጥም አልኩሽ እኮ።
10,000 ብር ልግዛ።
አያዋጣኝም። ቆይ መጣ። Hello።
Sorry፣ በጣም አቋረጥኳችሁ አይደለ?
ችግር የለውም።
ሰላም፣ ማርታ እባላለሁ።
Hi ማርታ።
ሰዓቱን ሊሸጥልህ ነው መሰለኝ።
አይ ልገዛው አይደለም፣ ገና እቃውን እያሳየኝ ነው።
Okay እሺ፣ በቃ ይኸውልህ፣ እንደዛ ከሆነ እቃው በጣም አሪፍ እቃ ነው። እንዲያመልጠኝ ስላልፈለግኩኝ ነው። 10 11 ይጠራል እዚህ አካባቢ።
10 11 ሺህ ብር?
አዎ፣ በጣም አሪፍ ዋጋ ነው። ልጁ ስለሚያውቀኝ ነው መሰለኝ ትንሽ የደበረው። ይቅርታ ግን አስቸገርኩ መሰለኝ።
ችግር የለውም።
በቃ እንደዛ ከሆነ ይኸውልህ አንተ 10ም 11 ቢጠራብህ ግዛውና እኔ 5,000 ብር ጨምሬ ከአንተ ብቀበል ይከፋል?
መክፋት ሳይሆን እርግጠኛ ነሽ ስለ እቃው ግን?
እርግጠኛ ነኝ። ይኸውልህ እኔ ከስራዬ ጋር ስለሚገናኝ ነው። ልጁም ደግሞ ቶሎ ሸጦ ነው መሄድ የሚፈልገው። እኔ እናንተ እስክንስማማ ደላሎች አየር በአየር ይቀበሉታል። Cash አልያዝኩም እንጂ ወይም እዛች ጋር ቅድም ስታልፍ RAV መኪና አይተሃል? Silver።
እዛ ወደ ታች ጋር?
አዎ፣ እዛ ጋር ቦታ አጥቼ እዚህ ድረስ በእግሬ መጣ። አይገርም?
Okay።
እዛ ውስጥ ልጠብቅህና ከፈለግ ቼክ ወዲያው ልጽፍልህ እችላለሁ። ካልሆነም ደግሞ ባንክ አብረን ሄደን ብሩን አውጥቼ እሰጥሃለሁ። Sorry በጣም ግን ዝም ብዬ ይቅርታ ግን ዝም ብዬ እንዲያመልጠኝ ስላልፈለግኩኝ ነው እቃው።
መልካም። አይ ችግር የለውም።
እሺ ስምህን ማን ልበል? እሺ ማቲ።
ማቲ ይባላል። እሺ።
ብትሸጥ ያዋጣ ነበር።
አያዋጣኝም አልኩሽ። አንድ አባት እኔ እሷን አውቃታለሁ። ወርቅ ቤት አላት። ከእኔ ገዝታ የትየለሌ አድርጋ ነው የምትሸጠው። 50,000 ብር 60,000 ብር አድርጋ ነው የምትሸጠው።
መቼ ነው የተላከልሽ ግን?
አሁን 2 ወር 3 ወር አይሆነው። አልዘንጥበት። ለችግሬ ካልሆነኝ ምን ያደርግልኛል? ከእኔ ይልቅ ደግሞ አንቺ ላይ ይሄድብሻል። ያው እቃው ራሱ ወዝ ይፈልግ የለ።
ይኸውልህ እንግዲህ እኔ ያለ ፕሮግራሜ ነው አሁን ሰዓት የመግዛትም ሀሳብ ይዤ አይደለም የወጣሁት። የቤት ኪራይ ምናምን ስላልሽ አንቺን ለመርዳት ብዬ ነው። እጄ ላይ ያለውን ልስጥህ።
ባንናል የተሰኘው ልዩ የአውደ ዓመት ዝግጅታችን እንደቀጠለ ነው። እንግዲህ ዛሬ ያው ስለተለያዩ
እሺ፣ እንዴት ነሽ?
እንኳን አደረሰ። እንዴት ነህ?
እንኳን አደረሰሽ። ሰላም ነው አለሁልህ።
ዛሬ ከየት ተገኘ እባክህ?
እንዴት ነህ? አንድ አሪፍ እቃ እባክሽ እጄ ላይ ገብታ እንድታይልኝና እንድትነግረኝ ፈልጌ ነው። አዎ።
Okay፣ ገዝተኸው ነው?
አዎ ገዝቼው ነው።
ማቲ ምን ብለው ነው ይሄንን ነገር የሸጡልህ?
አሪፍ የወርቅ ሰዓት። የወርቅ ሰዓት check አድርገው እስኪ። አሪፍ ነው አይደል?
በእናትህ በእናትህ ስንት ብር ነው የገዛኸው?
10,000። ምን ነው?
ማቲዬ እንዴት ነው? ያው ደም ግፊት ምናምን የለም አይደል? ሰላም ነው። ልብ ድካምም የለም። አንተ ነገሩ ደህና ነህ።
እሺ ምንድን ነው የምትቀልደው? ልብ ድካም የለም። እቃውን check አድርገው።
ማቲዬ አገንትረዋል።
አግኝትረዋል?
አዎ።
ምን ማለት ነው አግኝትረዋል?
ይሄ ነገር የወርቅ ሰዓት አይደለም። አዎ ይሄ በጣም በቃ 300 ብር የሚሸጥ ቆርቆሮ ነው ይሄ።
እሺ ምን እያልክ ነው? እኔ እኮ ገዢ አግኝቻለሁ።
አዎ በጣም እኮ የሚገርመው እሱ ነው። ይኸውልህ ገዢውም ሌባ ነው፣ ሻጩም ሌባ ነው። በጣም የሚገርም ድራማ ሰርተው ነው እንግዲህ ሰውን እንደዚህ የሚያታልሉት። ይሁን ይሄ 350 ብር የሚሸጥ ምንም ወርቅነት የሌለው በቃ normal ሰዓት ነው።
እርግጠኛ ነህ?
እንዴ እኔ ስነግርህ ሶስት አራት እዚህ ውስጥ ተቀምጧል። ስንቱ መሰለ እየመጣ ስንቱ እያለቀሰ መሰለ የሚሄደው። በጣም የሚያሳዝን ነው።
እናት
ዮኒ ተመልካቾቻችን እንግዲህ እንዳያችሁት ነው። በዚህ ዘዴ በጣም ብዙዎች ብራቸውን ተበልተዋል። ስለዚህ ዳግመኛ እንዳይደርስብን እንዳንታለል ምን እናርግ ካልን አንደኛ በተቻለ መጠን በጣም ውድ የሆነ ንብረት በትንሽ ብር ሊሸጥልን ነው ሲባል መጠርጠር አለብን አይደል እንዴ? ሁለተኛ ቢቻል ተመልሰን ብንሄድ እንድናገኛቸው ከቤቱ መግዛት አለብን። ሶስተኛውና ትልቁ ነገር ምንድን ነው? የሚያደናብሩን፣ ወከባ የሚፈጥሩብን፣ በመሀል ግርግር የሚያመጡብን ከሆነ ይቅርብን፣ ባንገዛስ። ሌላው እንግዲህ ያው ምንድን ነው ተመልካቾቻችን፣ አንዳንዴ ሆዳችን እያወቀው ቀልባችን እየነገረን የተሰረቀ እንደሆነ እየጠረጠረን እቃ እንገዛለን አይደለ? አዎ የተሰረቀ እቃ ይቅርብን። በቃ መፍትሄው ይሄ ነው። አሁንም አብራችሁን ቆዩ።